ሶሲ ተባረረች። ኪራን እንግዲህ የአባቱ አባቱ ሳይሆን አባቱ ነው ብላ ልጇን ወደ እሱ በሱ ስም ልታስጣራ ያልሆነችው የላትም። ብዙ ታገለች። ጽናትም እንግዲህ እየተከራከረችለት ነበር ለኪራ አባት አይደለህም ካንተ አይደለም ያረገዘችው እያለኝ እየተከራከረች ሳለች እንግዲህ ጽናትን ማሳግታት ነበር ማለት ነው። ነገር ግን ጽናት አምልጣ መታ እንግዲህ ሚስጥሩን ሁላ አውጥታባታለች። ወደ ሰን በግዷ እንግዲህ ሶሲ ሀቅ ሀቁን ተናግራ በስተመጨረሻም እንግዲህ የሰራችው ግፍና የሰራችው በደል በጣም ከባድ ስለሆነ በኪራ ላይ ምክንያቱም ቤቲንም በጣም ጎርታታለች። እንዳለ ቤቱን በእሷ ፍቅር ስላሳጣችው ሁላቸውንም ስላጣላቻቸው በኪራ ላይ ደግሞ ያልሰራውና የእሷ ያልሆነው ልጅ ነው ያንተ ነው ብላ ስለ ደመደመች እና እንዲህ ያለ ክፋት ስለሰራች ብቻ በጣም አዝነውባት እንግዲህ ከቤት አባረዋታል ማለት ነው። እንግዲህ ጽናት ደግሞ አርግዛለች ማለት ነው። ጽናት ደግሞ እንግዲህ ወደ አረብ ሀገር የተረሳው የአረብ ሀገር ፓስፖርት እንደገና እሰራልሻለሁ እያለ ናሆም እንግዲህ አዲስ ተነስቶ ነበር። ነገር ግን ኬራ ደግሞ ወደ አረብ ሀገር ጽናት እንድትሄድ አይፈልግም ነበር። እናም ናሆምን የረሳኸውን አሁን እንደገና የምታነሳው ለምንድን ነው እያለው ነበር። አይ የሆነ የተጓጎለ ነገር ሆኖ እንጂ ጊዜው ተራዘመ እንጂ አልረሳሁትም እኮ እስከሚስተካከልልኝ ነው አልረሳሁትም እያለ ነበር። እና አሁን እንግዲህ medical ትወስጃለሽ ተብላ ምርመራ አድርጊ ብሏት እንግዲህ ምርመራ ሄዳ የሆነ ጤነኛ ነሽ ግን እያላት ነበር ኬራ ማለት ነው። ማለት ለምንድን ነው እንደዚህ የምትለው የሆነ ነገር ቢገኝ እያለ ነበር። ምክንያቱም ጽናት አረብ ሀገር እንድትሄድ ኬራ ስለማይፈልግ ማለት ነው። ለምን እንደዚህ ትላለህ እያለችው እንግዲህ ወደ ምርመራ ሄዳ ግን ምርመራ እትመረመር በሄደች ሰዓት በጣም ከባድ ነገር ነበር ጽናት የከበደ የገጠማ ማለት ነው። እንግዲህ ጽናት እንደረገዘች አስረድተዋት በጣም እያለቀሰች ወደ ቤት ተመልሳ እንግዲህ ኪራንም አለ ይውጣልኝ ከቤት እያለች በጣም እየተጨቃጨቁ ነበር ማለት ነው። በንዴትም እንግዲህ ያው ብዙም ባትመልስም አንድ ጥፊ መልሳለች ማለት ነው። እንግዲህ ስንት ጊዜ እሱ መቷታል ማለት ነው። በሶሲና በቤቲ ነገር እያበደ ጽናትን ስንት ጊዜ መቷታል። እንግዲህ ያው አንድ ጥፊ ልሰዋለች ማለት ነው። ጀግና ግን ደስ ትላለች ጽናት ማለት ነው። ምክንያቱም ጀግና ጀግና አብሶ ሶሲ ጋር እንደው በቃ አፍ ለአፍ እንደው በቃ ጥምድ አድርገን ስታሳምናት እንዴት ደስ እንዳለኝ ማለት ሶፊን በቃ ሶሲን ዝም አስደረገቻት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ ሰዎች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ይጠብቃችሁ። እንግዲህ ሶሲ ያው ከኬራ ሳይሆን ያረገዘችው ከዛው ከመጣችበት ሀገር መጥፎ ጓደኛ እንደገጠማት እና ከዛው እንደ ያረገዘች እና እዛ ደግሞ ምን መፍትሄ መፈለግ እንደማይቻል ዝም መታ እንግዲህ በኪራ ላይ እንዳሰበች እና ጽናት ደግሞ ስትከታተላት እና ስታውቅባት ጽናትን ማሳገድ ደረጃ እንደደረሰች ነበር። ጽናት እንግዲህ አምልጣ ወደ ቤት ሄዳ ሁሉም ነገር ለኪራ አስረድተዋለች። ኪራ ደግሞ በጣም ነው ያዘነባት፣ ከምንም በላይ በጣም ነው ያዘነባት ማለት ነው። ምክንያቱም ያደረገችው ግፍ በጣም ከባድ ነው። ቤትንም እንደዛ ስንትን ብላለች። ሁሉም በቃ ቤቱን በሷ ሰበብ ፍቅር አጥቶ ነበር እና ለምን ግፍ በዚህ በእኔ ላይ እንደዚህ ልጅነት የሰተኛ ዝኔ ልጅ ከሱስ ለማውጣት አንቺ እኔ ደፋ ቀና እያልኩ እንደዚህ ለምን ታደርጊያለሽ? እሱም በጣም አዝኖባታል ኪራ ማለት ነው። በስተመጨረሻም እንግዲህ ያው ማስረጃ ስላላጽናት አላሸነፈቻትም። ሶሲ ተሸነፈች፣ ሁሉን ተናገረች፣ ሁሉን ነገር ማቴ ያው ስትዋሸው ደግሞ ያው መታት ማለት ነው። ኪራ ደግሞ መታት ማለት ነው። እናቴ ትሙት ነው ምናምን ብላ ስትምልለት።
መታት ማለት ነው። ውሸቷ በጣም አባሰችው። እንግዲህ መጨረሻ ያንተ አይደለም ብላ አሳምነዋለች። ያንተ አይደለም አለችው ማለት ነው። እና እዛ የደረሰባትን ችግሯ ሁሉን ነገር ብትነግረውም ታረገችው ግፍ አንጻር ሊያዝኑላት አልቻለም። እንግዲህ ወደ ውጭ መርዝ ጠጥቼ ነው ራሴን አጠፋለሁ ምናምን እያለች እንደውም እየተሳለቁባት ነበር። መርዝ ያይደሻልሻል ወላ በገመድ እያሉ አስወጣት ማለት ነው። እንግዲህ በቀጣይ ቤቲ ደግሞ መታለች። ቤቲ ደግሞ አይ ቤቲ ግን አልፈልግሽም ተብላ ፍቅራችን አልቋል ተብላ እስቲ ምንድን ፍለጋ መጣች? የቤቲ ነገር ግን ታሳዝናለች። ፍቅር ነው በሽታ ግን የቤቲ ነገር ማለት ነው። እንዴት ነው አንድ ወንድ አልፈልግም ወይም ደግሞ እስከዛሬ የሸወርኩሽ እስከዛሬ የገንቱን ያራኩሽ ዝም ብዬ እንጂ ታንቺ ጋር ቆርጦልኛል ጨርሰናል ተብሎ ሰው እንዴት ነው መልሶ ፍቅር ፍለጋ የሚከደው? እንዴ ኧረ ቤቲን ነገር እንኳን ግራ ገብቶኛል። መልሳ ሄዳ እንግዲህ እሷ ፍቅሯን ማደስ ሶሲን ነገር የሰማ ጊዜ ሄዳ ነበር። ነገር ግን ኪራ በሰላም ሊቀበላት አልቻለም። ሶሲ ማነው ኪራ አሁን ላይ የጽናት ጋ ነው። የጽናት አረብ ሀገር መሄድ እንዲያሳስበዋል ማለት ነው። እንዲሁም ምሩን አግኝታት ቤት ውስጥ መስተካከሏንና መልካምነቷን በእናንተ ላይ ያደረኩት ነገር ግፍ ሁሉ አሁን ነው ያሰብኩት መልካሙን እንግዲህ እያለች ምሩን ስትሰብካት ነበር። ምሩ ግን አቀባታለች። አየ መልካምነትሽ እንኳ ኪራ ሳይስቦ አይቀርም ስትላት አዎ ፍቅራችን ታደሰ እያለች ነበር። እየነካቻት ነሳ ማለት ነው። እንግዲህ ሶሲ የውሸቷ ውሸት እንግዲህ የትም አላደረሳት። የፈጸመውን ነገር ብትፈጽምም ውሸት የትም አያደርስ። የብስ ተዋርዳ ሄደች። እንደዛ ሲያዝኑላት፣ ሁሉም ሲያዝኑላት፣ ኪራም ደግሞ ተሱስ ለማውጣት ስንት ነገር እያረገላት፣ ነገር ግን እሷ በእሱ ላይ ግፍ ሰራች ማለት ነው። ውሸት የትም አያደርስም። የትም አላደረሳት እንግዲህ ወታለች ማለት ነው። እስተ ጉዳ ጉዷ። ቤቲም እንግዲህ ስለ ፍቅራችን እናውራ እያለችው ነበር። እሱ ግን አልተቀበላትም፣ ትቷት ሄደ ማለት ነው። እንግዲህ ኪራ በጸባይ ቢከልክ በተንኮል አደርገዋለሁ እያለች ነው። አሁን እንግዲህ ደግሞ እሷ ትነሳለች ተንኮል ጽናትና ብሶ የጽናት ስሰማ ምን እንደምታስብ ግን ጽናትን ትጎዳታለች ብዬ ፈራሁኝ። በተንኮል እኔ እዞራለሁ እያለች ነው። ተንኮል ግን አያዋጣም። እንግዲህ ኪራ የጽናት አረብ ሀገር መሄድ በጣም እንትን ብሎታል። መሄድ አይፈልግም። እንዲሁም ደግሞ እንግዲህ ያለውን ነገር ለምን እንደምታዝንለት እሱ እንደዚህ እያበሳጫት የሆነ ነገር እያደረጋት በቃ ለምን እንደምታስብለት እየጠየቃት ነበር ጽናትም ማለት ነው። እዛው መሀል እንግዲህ ሊስማ ሲል ጽናትን ኪራ እንግዲህ ናሆም መጥቶ እንደው አስደነገጣቸው። ወይ አትጠቀም ናሆም፣ ወይኔ እንዳሳፈራቸው ማለት ነው። ወይ እንግዲህ መሬት መሬት አሳያቸው ናሆም ሸር ናቸው። በጣም ነው ያሳፈራቸው ማለት ነው። ጽናት ደግሞ ሚጥሚጣ አምጣልኝ አላለችም። ጉድ እኮ ነው። ሚጥሚጣ አድርጎ ስትሆን ሚጥሚጣ ነው እንደ ለብስ ታቃጥለው የብስ ልትቃጠል ነው እንደ ስተጆ ታቃጥለው ነው። ሚጥሚጣ ካልበላሁኝ ምን አላለም ነው ያለችው። እና ሚጥሚጣ ለምሳት ትይዝልኝ ብላ እና ሆምን እያለችው ነበር ማለት ነው። ሚጥሚጣ ጉድ እኮ ነው የጽናት ነገር በጣም የሚገርም ልጅ ናት። በጣም ግን ደግሞ ስታለቅስ ያሳዘነች በእውነት ግን መጨረሻው ምን ይሆን? አሁን ግን ጽናት ቤቲን በጣም መጠንቀቅ አለባት እንጂ ቤቲ ታጠቃታለች። አሁን ይሄን ጉድ እንግዲህ ቤቲ ስትሰማ ደግሞ ስለ ቤት ያለውን ግንኙነት እንደውም ያጣራች ነበር። የሶሲን ስትሰማ ቤቲ ትመጣለች ተመጣ እንደው ምናምን እያለች ነበር ማለት እያጣራች በኋላ ጊዜ ግን እሱ አልፈለገም። እሱ ከሚታ ቤት ትቶ መጥቶ ኩሽና ጽናት ጋር ሲያወራ እሷ መጥታ ሰማረገችው ቤቲ ማለት ነው። እና ጽናት ደግሞ ያን ነገር አላወቀችም። ከዛ እንግዲህ ተቆጥታ ስትወጣ ወደ ውጭ ኪራ ራሱ ተከትሏት እየወጣ ነበር ማለት ነው። ብቻ ካሁን በኋላ ክትትሉ ጽናት ላይ ነው ብዬ እገምታለሁ ማለት ነው። ጽናትና ኪራ እንግዲህ ካሁን በኋላ ወደ ልጅና ልጅ አባት ይሄዳሉ። ደስ ይላል። By the way እንግዲህ ቤቲ ትንሽ ጽናትን እፈራለሁ ታጠቃታለች ብዬ ያው ምሩ አለችላት፣ ግን ምሩ ታግዛታለች። ብቻ እንግዲህ ኪራ አንዱ ሲሄድ አንዱ ኪራ ቤቲንም ስለማይወዳት ማለት በቃ ሁሉ ነገር ስለጨረሰ ከሷ ጋር እስከዛሬም ግዴታ እስከሆነበት ድረስ ነው። አሁን ደግሞ ነግሯታል። ስለዛ አሁን ደግሞ ሰበብ አግኝቷል። እንግዲህ የልጅ ጽናት ስላረገዘች ከእስካሁን በኋላ ምንም አያመጣ ማለት ነው። ወይኔ ግን መጨረሻ ያጓጓል። አሁን ጽናት ማርገዟን ቤቲ ስትሰማ ምን እንደምትል። ውድ ቤተሰቦች subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ።